አንዱ የሌላኛውን አስቀያሚነት ሊያወራ ይችላል ሀሳብ ስለሆነ። ይሄ ምሳሌው የሀሳቡን አስቀያሚነት ሊሆን ይችላል። እንደዛ ነው የወሰድኩት ያንተን ንግግር። እና የገሌ ሀሳብ አይረባም ካላለ የት ጋ ነው የሀሳብ ነፃነቱ? የኔ ይሻላል ሊል ይችላል። ተመራጩ መንገድ ሌላውን ሳትነካ ስለ ራስ ማውራት ነው ትክክለኛው መንገድ። እንዳለመታደል ሆኖ ግን የኢትዮጵያ ፖለቲካ ሌላኛውን በማጥላላት ላይ ነው የተመሰረተው። ይሄ በአንድ የሚለቅ ባህሪ ነው ብዬ አላስብም። ሁለተኛም ሳይገባው ከሆነ ያጥላላኸው ምንም ለውጥ አያመጣም። Critical mass መፍጠር ብለናል አይደል? የኛ ዓላማ በየትኛውም motive ወይም መነሻ ከየትም አቅጣጫ የሚመጣን ሀሳብ ሚዛን ላይ ማስቀመጥ የሚችል፣ መጠየቅ፣ መተቸት፣ መተንተን የሚችል ማህበረሰብ ለማምጣት አስተዋጽኦ ማድረግ አይደል የኛ ሚና? So የሰርገኛ ወጎች አስተዋጽኦ የሚሆነው እዛ ላይ መትጋት ነው ማለት ነው። እንደዚህ ያልከው ልክ አይደለም ልንል እንችላለን። በዚህ አጋጣሚ እኛ እዚህ ይሄን ፕሮግራም ስንሰራ የጋዜጠኝነት ስራ አይደለም የምንሰራው። ለተመልካቾቻችንም በደንብ ግልጽ መሆን ያለበት እኛ ጋዜጠኛ አይደለንም። ሌሎች ሙያዎች ያለን፣ ሌሎች ተሰጥኦዎች ያለን ሰዎች ነን። እዚህ ጋር ያመጣን ያገባኛል የሚል ማህበረሰብ መፍጠር ስንል እኛ መጀመሪያ ያገባናል ልንል ይገባል።
ስለሚያገባን
እኛ ስለሚያገባን ነው። ጋዜጠኞች ግን አይደለንም። የ journalism ስራ አይደለም የምንሰራው። ስለዚህ እንተቻለን፣ እንገመግማለን። ልክ ያልሆነ የሚመስለንን ልክ አይደለህም እንለዋለን። ማንም ይሁን
እስከዚህ የሚሆኑ
እስተዚህም ብለህ ታውቃለህ፣ እንደሱ አስታውሳለሁ። እና እስተዚህም ከሆነም እስተዚህም እንለዋለን ሀሳቡን። መጀመሪያ እኛ ነፃ መሆን አለብን ለሌላው ስለ ነፃነት ለማስረዳት። ነፃነት ደግሞ በፈቃድ የሚመጣ አይደለም፣ በ consciousness መሆን እንዳለበት አምናለሁ። ኃላፊነት ተሰምቶ፣ ምክንያቱም ለራስህ ነፃነትን exercise ለማድረግ የሌላውን ነፃነት ማክበር እንዳለ እናምናለን። ከዛ ውጭ ግን ፈቃድ ከተጠየቀበት ነፃነት 50% ራስህ አሳልፈህ እንደመስጠት ነው።
ተሸርፎ
ነፃነት is ነፃነት፣ በቃ ምንም። ነፃነትን exercise ስታደርግ ግን ግምት ውስጥ መክተት ያለብህ ልክ እንዳንተ ሌላውም ሰው ነፃነት እንዳለው መረዳት ብቻ ነው የሚጠበቅብህና በልክ ማድረግ ነፃነትህን በልክ የምታደርገው የሌላውን ህልውና አደጋ ላይ ላለመጣል ማለት ነው።
ነፃነቱ
የሌላውን ሀሳብ ችግር ውስጥ ላለመጣል አይደለም። የሌላውን ሀሳብ ችግር ውስጥ ብትለው ችግር የለውም። እሱም ያንተን ሀሳብ ችግር ውስጥ ጥሎ ነው አሸንፎ መውጣት ያለበት። የህልውና ይቅርታ፣ አንዱ የሌላውን ህልውና ችግር ውስጥ የሚከት ግን መሆን የለበትም። እሱ በምንም መስፈርት ተቀባይነት የለውም ማለት ነው። ስለዚህ የምንሰራው ስራ የጋዜጠኝነት ወይም የሪፖርት ስራም አይደለም። ሲጀመር በነገራችን ላይ እዚህ ብዙ አለመረዳት ማየው ሚዲያ ላይ የምናየው ሰው ሁሉ ጋዜጠኛ አድርገን ነው የምናስበው።
ጋዜጠኛ።
የሆነ ፕሮግራም ያለው በሙሉ ጋዜጠኛ፣ እሱን አስተሳሰብ ራሱ ማስተካከል አንድ ስራ ይመስለኛል። እና እኛ ጋዜጠኛ አይደለንም ብለን ጀምረናል። የጋዜጠኝነት ሙያ ሌላ ሙያ ነው፣ እናከብረዋለን። የምናከብራቸው ጋዜጠኞችም አሉ። እኛ ግን ጋዜጠኛ አይደለንም። ስለዚህ በጋዜጠኝነት መስፈርት እኛ የምንሰራውን ስራ ለማየት የሚሞክር ሰው ካለ የራሱ መመልከቻ ነው ስህተት ያለው። አስተካክሉ። ከመጀመሪያው ይህን አሳውቀን ነው መነሳት ያለብን። ሀሳብ ስላለን ስለሚያገባን ነው ይሄን ፕሮግራም የምናዘጋጀው።